አፋር ሀገረ ስብከት በተደጋጋሚ ጊዜ የመሬት መንቀጥቀጥ እና የእሳተ ገሞራ ፍንዳታ እየተከሰተ ነው። በዚህም በሀገረ ስብከቱ የሚገኘው ቀበና ከሰም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ከፍተኛ ጉዳት ደርሶበታል። ምዕመናንም ከአካባቢው ተፈናቅለዋል።
ጉዳት ደርሶበት ቤተ ክርስቲያኑ አደጋ ላይ ወድቆ ታቦተ ሕጉ ከቤተ ክርስቲያን መቅደሱ ወጥቶ ወደ ሌላ ቦታ የተቀመጠው የመጥምቀ ቀበና ከሰም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ነው። ምእመናኑም እንደዚሁ ከቦታው ተፈናቅለው የመጠለያ ካምፕ ነው ያሉት። እንግዲህ ካህናቱም በዚያ ቦታ ያገለግሉ የነበሩት አሁን ደሞዛቸውም መቋረጡ የሚታወቅ ነው። በሌላ ቦታ ነው ያሉትና
በዛው አካባቢ የሚገኙ ሁለት የቅዱስ ገብርኤል ቤተ ክርስቲያናትም ስጋት ያለባቸውና ማስጠንቀቂያ የተላለፈባቸው መሆናቸውን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዳንኤል ተናግረዋል። አያይዘውም አሁን ባለው ወቅታዊ ሁኔታ የአካባቢውን ምዕመናንና ካህናት ልናግዝ ይገባል በማለት ጥሪ አቅርበዋል።
በዛው አካባቢ ሳቡሬ ቅዱስ ገብርኤልና እንደዚሁም እዛው በሳቡሬ አካባቢ ያለው የደብረ ቤቴል ቅዱስ ገብርኤልም በዛ አካባቢ ያሉ ምእመናን እንዲወጡ ከአካባቢው እንዲርቁ ትእዛዝ ተሰጥቷል ማለት ነው። ስለዚህ ምእመናኑም ችግር ላይ ነው ያሉት፣ ካህናቱም ችግር ላይ ነው ያሉት። ሀገረ ስብከቱ እንግዲህ የአፋር ሀገረ ስብከት እንደሌላው ሀገረ ስብከት ልማት የለውም፣ የተለያዩ የገቢ እንትን የለውምና እነኛን የተፈናቀሉትን እንኳን በራሳችን ከሀገረ ስብከቱ ለመርዳት ለጊዜው እንኳን አቅም የለም። ስለዚህ እኛም ማድረግ ያለብን ምእመናን ይህንን ድምጽ የሚሰሙ የተፈናቀሉትን ችግር ላይ የወደቁትን ምእመናንን ካህናትን እንዲረዱ ነው መልእክታችን። እንዲሁ ለጠቅላይ ቤተ ክህነትም እንግዲህ ያው እርዳታ እንዲያደርግልን ማመልከቻም አስገብተናል፣ እንጠብቃለን። ይህ ነው መልእክታችን። እንግዲህ ለሀገራችን እግዚአብሔር ሰላምን ያምጣልን፣ የተጎዱትንም አምላካችን እግዚአብሔር እንዲረዳልን ነው የምንለው። ለሀገራችን ሰላምን ያምጣልን።
ለመላው ኦርቶዶክሳውያንና የችግሩ ሰለባ ለሆኑ ምዕመናንም በጸሎት እንበርታ የሚል መልእክት አስተላልፈዋል።
ችግር ምንጊዜም ይገጥማል። በሀገራችን ብቻ አይደለም የሚመጣው ችግር በሰው ላይ ጉዳት አልደረሰም እስካሁን። ምእመናኑ መደናገጥ የለባቸውም። እግዚአብሔር የመጣውን ቁጣ እንዲያሳልፍልን ደግሞ መጸለይ ያስፈልጋል። ከምንም በላይ በሀገር ውስጥም ያሉ ከሀገር ውጭም ያሉ ሕዝበ ክርስቲያንም ከስጦታም ከድጋፍም በላይ ጸሎት ያስፈልጋልና በጸሎት ለሀገራችን ለሕዝባችን የሚፈልገው የሚያስፈልገው ጸሎት ነውና ሁሉም በጸሎት ወደ እግዚአብሔር እንዲለምን መልእክቴን አስተላልፋለሁ።
አያይዘውም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለጉዳዩ ትኩረት እንዲሰጥ ጠይቀዋል።
ያው ጠቅላይ ቤተ ክህነቱ በትኩረት ደግሞ ለዛ አካባቢ ትኩረት እንዲሰጥልን ይህንን ነው መልእክቴን የማስተላልፈው።